ከልጅነት ወደ teenager ነት፣ ወደ ወጣትነት እያለፍን ስንሄድ፣ እንዲሁም ደግሞ ወደ adult ወደ መሆን እያለፍን ስንሄድ ከምናስተውላቸው የግድ ከማይቀሩ ሂደቶች ልበለው፣ ከማይቀሩ ሂደቶች አንዱ ምንድነው? ችግር ማየት እንጀምራለን። ስለዚህ ዛሬ ላጋራችሁ የምፈልገው ሀሳብ ችግር ሲታያችሁ የሚል ነው። ችግር ይታያችኋል በቤተሰብ ኑሯችሁ፣ ከጓደኞቻችሁ ጋር፣ በተለይ ወደ ስራ ዓለም ስንሄድ፣ በአገር ደረጃ፣ በህብረተሰብ ደረጃ፣ በማህበር ደረጃ የተሰማራንበት የቢዝነስ መስክ ካለ ችግር ይታየናል። ችግር ሲታየን ለዛ ችግር የምንሰጠው ምላሽ በጣም በጣም ወሳኝ ነው። በጣም የተለመዱ ሁለት ምላሾች ናቸው ያሉት። ባጭሩ እነዚህን address ላድርግላችሁ ዛሬ እና እንድታስቡ እና lifestyle ኣችሁን አመለካከታችሁ እንድትቀይሩ ልሞግታችሁ፣ ለእኔ የጠቀመኝ ሀሳብ ስለሆነ እናንተ ይጠቅማችኋል ብዬ ስለማስብ ማለት ነው። ችግር ሲታየን በአንድ ጎኑ በብዙ ቦታ የተለመደው ምንድን ነው? በታየን ችግር ላይ መነጫነጭ፣ የሚከሰስ ሰው መፈለግ። ለምን እገሌ እንደዚህ ያደርጋል? ለምን እንደዚህ ያደርጋሉ? ለምን ይሄ ነገር አያርሙትም? ለምን ይሄ ነገር ጎደለ? ለምን ይሄ አቅርቦት የለም? እያልን complain ልናደርግ እንችላለን። መወቃቀስ፣ ሰውን መውቀስ፣ አሉታዊ ነገሮችን ማራባት ሊሆን ይችላል። የተለያዩ ነገሮች ልናደርግ እንችላለን። እነዚህ አሉታዊ ናቸው፣ negative ናቸው። ችግር ሲታየን በዚህ መልኩ ልንመለስ እንችላለን። ብንወድም ባንወድም ችግር ስለሚታየን ማለት ነው። በመስሪያ ቤት ችግር ይታየኛል። በተለይ ደግሞ community ውስጥ፣ ህብረተሰብ ውስጥ፣ የምኖርበት ማህበረሰብ ውስጥ ብዙ ችግሮች አሉ። ብዙ የጎደሉ ነገሮች አሉ። እነዚህ በሚታዩን ጊዜ አንዱ ምርጫችን negative መሆን ነው። መነጫነጭ፣ መፍረድ፣ ወሬን ማራባት፣ ምን እያሉ በቃ እዚህ እኮ ምንም ነገር የለም፣ ደህና ነገር የለም እያሉ መናገር ማለት ነው። ሌላኛው ግን ከዚህ የተሻለው ምርጫችን ምንድን ነው? ያንን የምናየውን ችግር እኛ ያየንበት ሌላው ሰው ያላየበት፣ ሰው እንዴት ነው የማያየው ይሄን ችግር፣ ይሄ ነገር እንዴት ነው የማያስተውለው የምንለው ነገር እኛ ያስተዋልንበት ያየንበት ምክንያቱ ምንድን ነው? ወደ ተልእኮ መቀየር ስለምንችል ብለን መውሰድ እንችላለን። ስለዚህ የመጀመሪያው ምርጫ ይሄ ችግር በማይበት ጊዜ መነጫነጭ፣ ችግሩን የፈጠረውን ሰው መፈለግ፣ መውቀስ፣ የተለያዩ ነገሮች ማድረግ ሊሆን ይችላል። ይሄ አሉታዊ negative energy ነው ያለው፣ ውጤቱም negative ነው። በተቃራኒው ግን ችግር በማይበት ጊዜ positively ማየት ይችላሉ። ያንን ነገር መፍትሄ እንዴት ማግኘት ይቻላል? እንዴት አንድ ነገር ማበርከት እችላለሁ? እንዴት የለውጥ ምክንያት መሆን እችላለሁ ብዬ ልወስደው እችላለሁ። በእነዚህ በሁለት እሳቤዎች መካከል በጣም በጣም የሰማይና የምድር ያህል ልዩነት አለ። እሱን ትንሽ ላሳያችሁና ሀሳቤን እደመድማለሁ። የሁለተኛው መንገድ እንድትጠቀሙ ነው ማበረታታችሁ። በአሁን ጊዜ ይህን ልክ ስናገር ስትሰሙ አካባቢያችሁ ያለ ችግር ይታያችሁ ይሆናል። ምናልባት አካባቢያችሁ እጥረት፣ የሆነ ነገር እጥረት ይኖር ይሆናል። Community እየፈለገ፣ ህብረተሰቡ እየፈለገው ያላገኘው ሊኖር ይችላል። ሰው አንዱ ምርጫ ምንድን ነው? እንዲህ አንድ በዚህ ሀገር ላይ እንደው እንዲህ ነገር እያጠረ እያዩ እነዚህ የህዝብ አገልጋዮች የት አሉ? መንግስት ለምንድን ነው ይሄን የማያስተካክለው ማለት እንችላለን። በብዙ መልኩ መውሰድ እንችላለን። ግን የተሻለው መንገድ ምን እንደሆነ ታውቃላችሁ? ለዛ ላለው እጥረት፣ ጎደለ ላልነው፣ ችግር አለ ላልነው ነገር መፍትሄ መንገድን ማዘጋጀት ነው። አሁን ይሄ የሚጠቅመው negatively ከማሰብ፣ አሉታዊውን ከማራገብ ይልቅ okay ችግር አለ፣ አዎ፣ ይህን ችግር እንዴት ነው የምፈታው፣ ለህብረተሰቡን ምን አይነት መፍትሄ ላገኝለት እችላለሁ የሚለውን ሀሳብ ማራገብ እና እሱ ላይ ማተኮር የሚጠቅመኝ ዋነኛው ነገር ምንድን ነው? ይከፍለኛል። የሚከፍለኝ ነገር አለው። በሶስት መልኩ ይከፍለኛል። እሱን ብቻ ካስጨበጥኳችሁ በቂ ነው። በሶስት መልኩ ይከፍለኛል። ችግርን ሳይ ቅድም እንዳልኳችሁ፣ ደግሜም እንዳልኳችሁ፣ ከመነጫነጭ፣ ሰው ላይ ከመፍረድ፣ መንግስት ላይ፣ አለቆች ላይ፣ ቤተሰቦቼ ላይ፣ አካባቢ ያለ ህብረተሰቡ ላይ የማይሆኑ ነገሮችን ከመናገር፣ ከማሰብ፣ ይሄንን negative energy reinforce ከማድረግ ይልቅ positive ሆኜ okay ይህን ችግር እኔ እፈታዋለሁ፣ assignment ኤ ነው፣ ተልእኮዬ ነው፣ የጎደለ ነገር ካለ እሞላለሁ፣ የጠፋ ነገር ካለ አቅርቦት አመጣለሁ በምልበት ጊዜ ሶስት በጣም በጣም major የሆኑ ክፍያዎች እላቸዋለሁ። እንደ ክፍያ ነው የምቆጥራቸው። ብዙ ክፍያን ከገንዘብ ጋር ብቻ ነው የምናገናኘው፣ ግን እንደ ክፍያ እቆጥራቸዋለሁ። የመጀመሪያው የማገኘው ጥቅም እንደሆነ ታውቃላችሁ። ለችግሩ መፍትሄ በማግኘቴ ምክንያት በሌላ በምንም የማላገኘውን የውስጥ እርካታ አገኛለሁ። በአሁኑ ጊዜ ሰዎች እርካታ ለማግኘት የማይሞክሩት ነገር የላቸውም። ብዙ ነገር ይሞክራሉ። ወደ ሱስ ዞር ይላሉ። ሰዎችን በማስደሰት እርካታ ማግኘት ይፈልጋሉ። ዛሬ አድርገውት ነገ ደግሞ መልሶ የሚጠይቃቸው ነገር ማድረግ ይፈልጋሉ።
የትም የማይደርስ ነገር፣ የትም የማያደርሳቸው የማይዘልቅ ነገር እያደረጉ እርካታ ያገኛሉ። ዘላቂ እርካታ፣ በጣም ደስ የሚል እርካታ፣ በሌላ በምንም መልኩ የማላገኘው እርካታ አገኛለሁኝ ያለን ችግር በመፍታት ማለት ነው። የሚመለከተውን ችግር በመፍታት። ሁለተኛው በጣም ብዙዎቻችን የምናተኩረው ግን ወሳኝ ነገር ነው። ችግር በማይበት ጊዜ ያንን ችግር በመፈታበት ጊዜ ከምነጫነጭ፣ ከማጉረመርም፣ መጥፎ መጥፎ ነገር ከማውራ ችግሩን በመፈታበት ጊዜ ገንዘብ ይከፈለኛል። ይሄ ወዴት ይወስደናል? ወደ ምን ወደሚለው መርህ ይወስደናል። የሚከፈላችሁ ገንዘብ የሚከፈላችሁ ለፈታችሁ ችግር ነው የሚል መርህ አለ። ዓለም አቀፍ መርህ ነው። በዓለም ላይ ገንዘብ make የሚያደርጉ ሰዎች አጭበርብረው ገንዘብ ከሚያገኙት ውጭ ነው ማወራው። እሱ እንደተጠበቀ ሆኖ ወደዛ አትውሰዱት። ስለ principle ነው የምናወራው። አጭበርብሮ ሰው በተለያየ መልኩ ገንዘብ ሊያገኝ ይችላል። ስለ እሱ አናወራው። ስለ ጨዋነት ነው የምናወራው። በጨዋ መልኩ ስለማደግ ነው የምናወራው። ትክክለኛውን ሂደት ተከትሎ የበለጸገ ሰው ካያችሁ፣ ገንዘብ የሚያገኝ ሰው ካያችሁ የሆነን ሰው ችግር ፈቶ ነው። የሆነን ሰው ችግር መንገድ ላይ የሆነ ቆሻሻ ተሸክሞ የሚሄድ ሰው ካያችሁ የሆነ ሰው ቆሻሻውን የት ላድርገው ብሎ የተቸገረ ሰውን ችግር እየፈታ ነው። ቆሻሻውን ይዞለት ሄዷል። ይገርማችኋል። ገንዘብ ያገኛል ያ ሰው፣ የሰውንም ችግር ፈታ። አንድ መስሪያ ቤት ያለ አለቃ ታማኝ እኮ ጠፋ፣ ታማኝ ሰው ጠፋ ብሎ ከተጨነቀ ምን ታማኝ አለ ከምል ይልቅ ታማኝነቴን መሸጥ እችላለሁ። ታማኝነት የማጣትን ችግር ላሟላ እችላለሁ እዛ ጋር። ስለዚህ ከእርካታ በተጨማሪ በሁለተኛ ደረጃ ገንዘብ አገኝበታለሁ ችግር በመፍታት ከመነጫነጭ ለሰዎችም ችግራቸውን ፈታላቸዋለሁ፣ እኔም የገንዘብ ምንጭ አገኛለሁ ማለት ነው። ሶስተኛውና የመጨረሻው የስነ ልቦና ጤንነት ይሰጠኛል። ያየቱን ችግር ሁሉ እያነሱ የሚያራግቡ፣ የሚያብሰለስሉ፣ የሚያባዙ ሰዎች፣ ከሰዎች ጋር እየተነጋገሩ ያን ነገር የሚያብጠለጥሉ ሰዎች የስነ ልቦና ቀውስ ያለባቸው ሰዎች ናቸው። ስነ ልቦና ጤናማ እንዲሆን emotionally እና በስነ ልቦና ጤናማ እንዲሆን ከሚያደርጉልኝ ነገሮች አንዱ ምንድን ነው? እንደዚያ ነገሮችን positively የመውሰድ ጉዳይ ነው። ወስጄ ችግሩን እፈተዋለሁ። ችግር አለ፣ ሰው የተለያየ ችግር አለበት በአሁን በህብረተሰባችን ውስጥ። ስለዚህ ስጨምቅላችሁ እኛ ያለን ነገር እኔና እናንተ ያለን ነገር የሌላቸው ሰዎች ስንመለከት ታላቅ የመስጠት እድል እንዳገኘን እንቁጠረው። Wow የላቸውም፣ እንዲህ አይኖራቸውም፣ ለምን የላቸው ብለን ሌላ ነገሮች ከምንወስደው wow የመስጠት እድል አገኘሁ። እኔ ያላየሁትን እኔ ያየሁትን ነገር ያላዩ ሰዎች፣ እኔ የሚታየኝ የገባኝ የበራልኝ ነገር ያላዩ ሰዎች፣ ያልገባቸው ሰዎች በመለከትበት ጊዜ ምንም የማይገባቸው ናቸው፣ ደደቦች ናቸው፣ አይገባቸውም ብዬ negatively መውሰድ እችላለሁ። ግን ከሱ በተቃራኒ መውሰድ የምፈልገው እኔ የኔ ምርጫዬ ምንድን ነው? ነው አልገባቸውም፣ አስረዳቸዋለሁ፣ በወረቀት ላይ ጽፍላቸዋለሁ። እነሱም ግንዛቤ ያገኛሉ፣ እኔም ለፈታሁት ችግር ገንዘብ አገኛለሁ። የጋራ እድገት ውስጥ እንገባለን። እኔ ያየሁት ነገር ሌላው ካላየው፣ እኔ የገባኝ ነገር ሌላው ካልገባው ትልቅ እድል ነው ይሄ፣ የማስረዳት እድል፣ እንዲያውቁ የማድረግ እድል ነው። ይህንን positive የሆነ ዝንባሌ attitude እንድታዳብሩ challenge ላደርጋችሁ ነው የፈለግኩት ዛሬ። እኔ የማውቀው ነገር እኛ የምናውቀው ነገር የማያውቅ ሰው ምን የማያውቁ ደደቦች ማለት ይቻላል ካሉታዊ አንጻር ከተመለከትነው። ግን የጨዋቹ መንገድ፣ ስነስርዓት ያላቸው ሰዎች መንገድ፣ እኔ የማውቀውን ነገር የማያውቅ ሰው ስላገኘው አሳውቀዋለሁ። ስልጠና ጀምራለሁ፣ ትምህርት ቤት እከፍታለሁ፣ በጽሁፍ አስቀምጥለታለሁ፣ social media ን እጠቀማለሁ። ይሄን ነገር ያላወቀበት ምክንያት አለው ይሄ ሰው። ሁሉም ሰው ወዶም ወደ አለማወቅ ላይሄድ ይችላል። የመውሰድ እችላለሁ። እኔ የምችለውን እኔና እናንተ የምንችለው ነገር የማይችሉ ሰዎች ስናገኝ እነሱ ያልቻሉትን ወደ ማስቻል የምናመጣበት፣ የውስጥ እርካታ የምናገኝበት፣ ስነ ልቦና ጤንነት የምናገኝበትና ገንዘብ ክፍያ የምናገኝበት አድርገን መፍጠር እንፈልጋለን። ይሄ የአመለካከት አዲስ whole new የሆነ የአመለካከት dimension ነው። እሱ እንድታዳብሩ ላደፋፍራችሁ ላነሳሳችሁ እፈልጋለሁኝ። ሌላ ሀሳብ ይዤላችሁ እስከመጣ ይሄንን practice ለማድረግ ሞክሩ። Comment አድርጉ፣ subscribe አድርጉ፣ ለሰዎች recommend አድርጉ። ይሄን እንድታደርጉ እፈልጋለሁ። በአንዳንድ ነገር ላይ skill ላይ በስነ ልቦና ላይ አንዳንድ ምክር እፈልጋለሁ፣ coaching እፈልጋለሁ ለምትሉ እንደሱ እንደማድረግ እንድታውቁ እፈልጋለሁኝ። ለእሱ መረጃ ከፈለጋችሁ inbox በቴሌግራም ገብታችሁ inbox ብታደርጉ፣ ቴሌግራም ቻናል ተከታትላችሁ inbox ብታደርጉ communicate ላደርጋችሁ እችላለሁ። ሰላም ሁኑ።